ለጌታ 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 ራካታ።
ጨምሩና አሁንም ጌታን አክብሩት በጭብጨባችሁ። ኢየሱስ ክርስቶስ ጌታ ነው። እጃችሁን ዘርጉና ዴቭን እግዚአብሔር ይባርክ በሉት። ዘመን ይባረክ በሉት። ከዚህ በላይ በሉት። እግዚአብሔር በሉት። የቃሉን ደጆች ይግለጥልህ በሉት። አልፎ መሄድ ይሁንልህ በሉት። እጃችሁን ከፍ አድርጉና ዛሬ በሉ እስቲ የጠላቴ በሉ አዋጅ በሉ፣ ከቤቴ ላይ በሉ፣ ከኑሮዬ ላይ በሉ፣ ተገለበጠ በሉ። እኔ እንደዚህ እሱ እያገለገለ እንደዚህ ድምፅ እሰማለሁ። ከፋሲካ በኋላ ሞት አይሆንም። አንድ ሰው ተስማምቶ አሜን ይበል እስቲ። ከፋሲካ በኋላ በሉ እስቲ ሞት አይሆንም በሉ። በጣም የሚገርማችሁ ያዕቆብን ካስገደለ በኋላ አይሁዶች ተደሰቱበት ይላል። በሰው ሞት የሚደሰት መንፈስ ዛሬ ይገለበጣል። በአንቺ መጥፋት የሚደሰት ዛሬ ይቀጣል። በአንቺ መሞት የሚደሰት ዛሬ ይወድቃል። እጃችሁን አንሱና አልሞትም በሉ እስቲ። የሚሞቱትን በሉ አስመልጣለሁ በሉ። እኔ አልሞትም በሉ። በረከቴ አይሞትም፣ ስራዬ አይሞትም፣ ትዳሬ አይሞትም፣ የኔ ሆኖ አይሞትም። ሊገለኝ የወጣ በሉ ተቀደመ በሉ እስቲ። በኢየሱስ ስም ተቀደመ። ዘግይቶ ቢነሳም ያንቺ ጌታ ቀድሞ ደረሰ። አረ በኢየሱስ ስም ቀድሞ ደረሰ። ሞትን ሊገለብጥ ቀደመ።
አያችሁ፣ አይሁዶች እንደተደሰቱ አውቆ ሙሉ ወንጌሎች አሜን በሉ እስቲ። ኢየሱስ ጌታ ነው። አሜን በሉ። እንኳን ደህና መጣሽ። ኢየሱስ ጌታ ነው። እጃችሁን ከፍ አድርጉና ዛሬ በሉ እባካችሁ እግዚአብሔር በሉ፣ በእኔ ሞት በሉ፣ ሊደሰቱ ያሉትን በሉ ክብሬን ያሳያቸዋል በሉ። በኢየሱስም በረከትሽን ያሳያቸዋል። ከፍ ማለትሽን ያሳያቸዋል። ሌላ ታሪክ ውስጥ መግባትሽን ያሳያቸዋል። ሌላ ክብር ያሳያቸዋል።
የሚገርማችሁ ያዕቆብን በማስገደሉ ምክንያት አሁን እኔ ለሰባት ሰዎች ብቻ ነው የምጸልየው። አንዱ እኔ ነኝ፣ የሆነ ድምፅ ስለሰማሁ። ኢየሱስ ጌታ ነው። ሞታቸው በተጠበቀበት ማግስት ምስጋናም ይሆንላቸው። ሞታቸው በተጠበቀበት ማግስት እልልታም ይሆንላቸው። ያዕቆብን አስገድሎ አይሁዶች ደስ አላቸው። እኔ አይሁዶች ራሱ ምን አይነት ፍጥረቶች ናቸው? በሰው ሞት የሚደሰቱ። ደስ እንዳላቸው አይቶ ዓላማው እግዚአብሔርን ማስደሰት ሳይሆን ሰውን ማስደሰት። ኢየሱስ ጌታ። ዓላማው ማንን ማስደሰት ነው? ሰው ደግሞ የዛ ዘመን ሰው እንደኛ ዘመን አይደሉም። እኛ ጌታ ይባርከን። የዛ ዘመን ሰዎች በሰው ሞት ነው የሚደሰቱ። ሰው ሲሳካለት አይደለም የሚደሰቱ። ሰው የሆነ ነገር ሲሆንለት አይደለም የሚደሰቱት። ደስታቸው ያለው በሰው ሞት ውስጥ ነው። ስለዚህ ገሎ አየና ደስታቸው እዚህ ውስጥ ከሆነማ ደግምላቸዋለሁ። ደግሞ የሚገለው ዋና ዋናዎቹን ነው። ዛሬ ከፍ አድርጉ ባካችሁ። በጌታ በኢየሱስ ስም ዓይንሽን የጣልሽበት ይሄ ጉዳይ ዋናዬ ነው፣ ይለውጠኛል፣ ይሄ ጉዳይ ያሳርፈኛል ያልሽው ነገር ላይ እቅድ ያወጣ ጨለማ ተመታ። በኢየሱስ ስም ተመታ። በኢየሱስ ስም ተመታ። ዋናዬን በሉ እስቲ አላስነካም በሉ። በሉ ባካችሁ ዋናዬን በሉ አላስነካም በሉ። ዛሬ እግዚአብሔር በኩሩን ይመታልሻል። የጠላትሽ በኩር ይመታ። የከሳሻችሁ በኩር ይመታ።
ኢየሱስ ጌታ ነው። በጣም የሚገርማችሁ ነገር ደስታቸውን አይተው ጴጥሮስንም ጨምሮ ያዘውና ፋሲካ ስለደረሰ በበዓል ቢገለው ሰው ሐዘን እንጂ ደስታ አይገጥመውም። በዓል ስለሆነ ደስታችንን አበላሽብን ይሉታል። ስለዚህ ለዛ እንጂ የተጠነቀቀው ለጴጥሮስ አይደለም። ኢየሱስ ያድናል። አያችሁ፣ በዓላቸውን በሰላም አሳልፈው ሊገሉት እስር ቤት ከተቱት። ያውም ደግሞ አራት ጠባቂዎች የሚጠበቅ አራት በር ያለው እስር ቤት ወጥረው እንዲጠብቁት ማስጠንቀቂያ ሰጥተው ሲተዋቸው ሰማይ ዝም ብሎ ያየዋል። ኢየሱስ ጌታ። እግዚአብሔር ያውቃላ ምን ሰዓት ላይ ነገር እንደሚገለበጥ። አንድ ሰው ተስማምቶ አሜን ይበልስ። ዝም የተባልሽ የመሰለሽ እኔ መልእክት አለኝ። እግዚአብሔር የረሳሽ የመሰለሽ እኔ መልእክት አለኝ። እግዚአብሔር የተዋችሁ የመሰላችሁ እኔ መልእክት አለኝ። የእግዚአብሔር ዝምታ ጠላትሽ ባንዲራ እስኪያውለበልብ ነው። የእሱ ባንዲራ ዝቅ ሲል ያንቺ ከፍ ማለት ይጀምራል። በኢየሱስም ያንቺ ከፍ ማለት ይጀምራል። እጃችሁን አንሱና የኔ በሉ እስቲ ከፍ ማለት በሉ ይጀምራል በሉ። በኢየሱስ ስም ከአራት ሰዎች ቤት ላይ የጨለማው ክብር ወደቀ። ቤትሽ ላይ ከብራለሁ ያለ ወደቀ። ራእይሽ ላይ ከብራለሁ ያለ ወደቀ።
ኢየሱስ ጌታ ነው። እጃችሁን ከፍ አድርጉና የኔ ነገር በሉ፣ ከሰማይ እንጂ በሉ፣ ከሰዎች ዘንድ በሉ አይሰራም በሉ። ስለዚህ በሉ ስጋት የለብኝም። ኢየሱስ ያድናል።
ስለዚህ የጴጥሮስን ጉዳይ ከፋሲካ በኋላ ቀጥሮ ሲሄድ፣ ፋሲካ ደግሞ ማለት ምን ማለት ታውቃላችሁ? እንደዚህ ይላል ጳውሎስ ሲናገር፣ ፋሲካችን ክርስቶስ ምን ብሎልናል? ምን ብሎልናል? ጴጥሮስን ሊያርድ አዘጋጅቷል። ፋሲካችን ኢየሱስ ምን ብሎልናል? ስለዚህ ኢየሱስ ከታረደ በኋላ ልጁ አይታረድም። በኢየሱስ ስም የሱ የሆነ አይታረድም። እጃችሁን አንሱ። ዛሬ ሊያርዳችሁ የወጣ ታረደ። በኢየሱስ ስም ከነገራችሁ ላይ ታረደ። ከበረከታችሁ ላይ ታረደ።
እጃችሁን አንሱና ዛሬ በሏ፣ እግዚአብሔር በሉ፣ ከህይወቴ ላይ በሉ፣ ከዘመኔ ላይ በሉ፣ መርገምን በሉ እስቲ ይሰብራል በሉ። እኔ በሉ እስቲ ለቤተ ክርስቲያን፣ ለቤተሰቦቼ፣ ለሀገሬ ችግር አይደለሁም በሉ፣ በረከት ነኝ በሉ። በኢየሱስ ስም አንዳንድ ሰዎች በተጠሉበት ምድር መፍትሄ ይሆናሉ። በተናቁበት ሰፈር መፍትሄ ይሆናሉ። በኢየሱስ ስም የእግዚአብሔር ክብር ያገኛቸዋል።
ኢየሱስ ያድናል። ልጸልይ። ስለዚህ ከፋሲካ በኋላ ምን የለም? ምን የለም? ፋሲካችን ክርስቶስ ምን ብሎልናል? እኔ ዛሬ አዋጅ እገለብጣለሁ። ከቤታችሁ ላይ እገለብጣለሁ። ከዘመናችሁ ላይ እገለብጣለሁ። በኢየሱስ ክርስቶስ ስም ተነስቲ አንተ። አዎ አንተ። እኔ አንዳንድ መገለጦች በጣም ይገርሙኛል እና በአንተ ላይ ከሰማይ ኮከብ መታ ስታርፍብህ አቤት ቀንታችኋል፣ አሜን ይባላል። ጨለማ አላልኩም እኔ፣ ብርሃን ያላት ኮከብ መታ ስታርፍ አየሁ። ምንድን ነው ስለው ጌታ እንደዚህ አለኝ፣ ይህንን ሰው በሰዎች ፊት አደምቀዋለሁ አለ። አንድ ሰው ተስማምቶ አሜን ይበልለትስ። በክብር ነገሩን እሰራለሁ አለ። በሞገስ ነገሩን እሰራለሁ አለ። በፊት የሚሄድ የአመፃ ልጅ ተመታ።
አንተ ተስማማና አሜን በለኝ እባክህ። ጨምሪና አሜን በይ እባክህ። ከቤትሽ ላይ መርገም ይሰበር። ከሕይወትሽ ላይ መርገም ይሰበር። በኢየሱስ ስም ከመንገድ ላይ መርገም ይሰበር። ወጣችሁ ከአንተ መንገድ ላይ ወደቀ። በረከቴን አስለቅቄያለሁ። ስኬቴን አስለቅቄያለሁ። መንገዴን አስለቅቄያለሁ።
ና እስቲ ወደዚህ። ማን ነው ስምህ? ማን ነው ስምህ? ሮቤል። ሮቤ፣ ኢየሱስ ጌታ። እጃችሁን ዘርጉና ሮቤል አንተ ጊዜ ደርሷል በሉት።
የሆነ የገደብ ጊዜ አበቃ በሉት እስቲ። የሆነ አንድ ቦታ የመርገጥ ጊዜ አበቃ በሉት እስቲ። ተመሳሳይ ህይወት የመኖር ጊዜ አበቃ በሉት እስቲ። በጌታ በኢየሱስ ስም ካንተ ፊት እኔ ገደቡን አንስቻለሁ። በኢየሱስ ስም ገደቡን አንስቻለሁ። በአገልግሎት በበረከት ከዚህ ሰዓት ጀምሮ መለቀቅ ይሆናል።
ምን አለ አሜን ብትሉለት። ይለቀቅ አይለቀቅ? አገልጋይ ሲቀባ ደስ ይላችኋል? እስቲ ደስ የሚለው ሰው፣ አዎ ደስ ሊላችሁ ይገባል። የሚያዘን ያለበት እሱ ነው። ቀባው ተቀባ ከተባለ እሱ ማዘን አለበት። ምክንያቱም ብዙ መከራ የሚቀበለው እሱ ነው ለእናንተ ሲል ማለት ነው። ኢየሱስ ጌታ ባይዜ አገልጋይ እየተሰደበ ለሰዎች መፍትሄ ይሆናል። እየተነቀፈ ለሰዎች መፍትሄ ይሆናል። ሰዎች እየጠሉትም ቢሆን ለሰዎች መፍትሄ ይሆናል። ምክንያቱም እግዚአብሔር እኮ አጀንዳ ነው የሚያስቀይረው። ሰውን አገልጋይ ሲያደርግ የሚያደርገው አንድ ነገር ነው፣ ለራስ ከመኖር ህይወት አያችሁ፣ ለደስታው ከመኖር ለራሱ ፍቃድ ከመኖር ያወጣውና የእግዚአብሔርን ፍቃድ እየፈጸመ በክብር ይቀጥላል ማለት ነው። እጃችሁን ከፍ አድርጉልኝ። አንተ ሰው በሉት፣ እግዚአብሔር ይፈልግሃል በሉት፣ ለስራ ይፈልግሃል በሉት፣ ለክብር ይፈልግሃል በሉት፣ አትዘገይም በሉት፣ ሰብሮ መውጣት ይሆንልሃል በሉት። ኢየሱስ ጌታ ነው። እና እስቲ ታገለግላለህ እንዴ? ቁም እዛ ጋር። ዛሬ አንተ ላይ ባለፈው የጸለይንበት ዘይት አለ፣ አፈስብሃለሁ። እግዚአብሔር አምላክ ምልክት ያደርግብሃል። መጽሐፍ እንደዚህ ያለ ቢለው ባሪያዬ ዳዊትን አገኘሁት። አንድ ሰው አሜን ይበል። ለእግዚአብሔር የተገኘ ለሟርተኛ አይገኝም። አንድ ሰው ተስማምቶ አሁንም አሜን ይበል። ለእግዚአብሔር የተገኘ ለሟርተኛ አይገኝም። ለእግዚአብሔር የተገኘ ለክፉ አይገኝም። ለእግዚአብሔር የተገኘ ለገዳዩ አይገኝም። ዛሬ ለእግዚአብሔር ትገኝለታለች፣ ጨለማው አያገኝሽም። ለእግዚአብሔር ትገኝለታለች፣ መርገም አያገኝሽም።
እግዚአብሔር እገኛለሁ በል። ለእግዚአብሔር እገኝለታለሁ፣ ክፉ አያገኘኝም። በኢየሱስ ስም ምልክት አደረግኩብህ። በኢየሱስ ስም ምልክት አደረግኩብህ። ከአንተ ዘመን ላይ መርገም ተሰበረ። የትኛውም የጨለማ ስትራቴጂ ፈረሰ። በኢየሱስ ስም ምንጭህን አስለቀቅኩኝ። በኢየሱስ ስም በረከትህን አስለቀቅኩኝ። አዲስ ነገር፣ አዲስ ነገር፣ በኢየሱስ ስም አዲስ ነገር፣
ወዳልተለመደ ክብር፣ ወዳልተለመደ ክብር፣ ትናንት የምትታወቅበት ተቀየረ። በኢየሱስ ስም ተቀየረ። በኢየሱስ ስም ተቀየረ። በኢየሱስ ስም ተቀየረ። እኔ እንደዚህ ያለው የዚህ ሰው ልብስ ሙሉ ልብሱ ሲቀየረ ያለው አንቺ አንተ አሜን በይ እባክሽ።
ታዛቢ ያልሆነ ሰው አሜን ይበል እስቲ። ታዛቢዎቻችን ተሳታፊዎች ሁኑ።